አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ።
ኸላስ ኢንሻአላህ እንግዲህ አላህ ይሰብት፣ እንግዲህ ያው አላህ ያጽናሽ።
ቁጥር ራስሽን ህይወትሽን አደጋ ላይ የሚጥል ነገር ውስጥ ነው የምትገቢው እያልኩሽ ነው ያለሁት። እሺ ነጃት፣ አላህ ይቅር ይበልሽ አንቺንም። ይሄን
Comment ኡን ዝጉት፣ comment ኡን ዝጉት፣ ዝጉት። እሷ ከኛ ጋር consultation እንድትሆን comment ኡ ይዘጋ።
አይበሉኝ ሳይሆን አይስደቡኝ ሳይሆን እኔን አላህ ሂዳያ ይስጠኝ፣ እኔን ሶብሩን ይስጠኝ፣ እነሱንም አላህ ይምራቸው ብለሽ ብቻ ነው መዝጋት ያለብሽ። ያለበለዚያ አንቺ እኮ አሁን
ደግሞ አዎ ጥፋተኛ ነኝ ወይ? አዎ ጥፋተኛ ነኝ፣ ከዚያም በላይ ነኝ። 2 አመት ደግሞ አገል ልጅ ምን ጀዛቲ ከጀዛዬም በታች ነው ለኔ፣ ከዚህም በላይ ነው የሚገባኝ። ገባ?
እኔ ስለምወጣ ይኸውልህ መደረግ ያለበት ምንድን ነው?
ውሃ ጠጪ።
ሻሃዳዋን ትያዝ መጀመሪያ፣ ከዛ እህቶቿን ወንድሞቿን ይቅርታ ትጠይቅ። ፉአድ አንተም ያለህን ሀሳብ አስቀምጥና ማለት የተንዛዛ ነው የሚሆነው። The same things if we repeat it, it doesn't make any sense። ቢደገም ቢደገም አንድ አይነት ንግግር ምንም ጥቅም የለውም። ስለዚህ መሆን ያለበትን ብቻ እናድርግ። ስለዚህ አጀንዳ ተደርጎ ራሱ ይሄ ረጅም ጊዜ ሊወሰድበት አይገባም። አፉ በለኝ፣ ትንሽ ልጠብቅና እወጣለሁ።
በቃ እኔም ብዙ አይደለም ማውራው፣ ያው በዚህ ጉዳይ በጣም ረጅም አውርተናል። ከነጃት ጋር በአካል ያወራነው ነገር አለ፣ በስልክም ረጅም አውርተናል። እንደ አጠቃላይ አንዴ ያው ክርስቲያን ሆንኩኝ ካለች በኋላ መልሳ ደግሞ ያው አልወጣውም ከእስልምና የሚል ሀሳብ ነበር ስትሰጠን የነበረው። ዛሬ ጠዋት የባዩሽ መስጂድ ኢማም ሼክ አብድሰላም፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የዑለማ ምክር ቤት አባል የሆኑት ሁላችንም የምናውቃቸው ሼክ ደውዬ ጉዳዩን የነጃትን ጉዳይ detail in deep አስረድቼ ምንድን ነው የሚሆነው፣ ሻሃዷ ወድቋል ወይ ወይስ ምንድን ነው ማድረግ ያለብን የሚል ነገር መጥቷል። ጠይቅ ያለሁኝ ያው የግድ ፈትዋውን ማድመጥ ስላለብን ነው፣ ቀጥተኛ ወደኛ ሀሳብ እንዳንመጣ። የእሳቸው ፈትዋ ያው እኔ አልከፈርኩም፣ ተናድጄ ነው እንደዚህ ሆኜ ነው ያልኩት ብላለች። ከዛ ደግሞ ተመልሳ መታ ደግሞ እኔ ብቻዬን ምድር ላይ እስከምቀርም ድረስ አላህን አመልካለሁ የሚል ሀሳብ ሰጥታለች። ስለዚህ እኔ እስልምና ውስጥ ነኝ እያለች በግድ ከፍረሻል አንልም። ስለዚህ ያለን ብቸኛ አማራጭ ሻሃዳዋን እንድታድስ አድርጓት የሚል ሀሳብ መጥቷል። የሁላችንም አንድ መስመር ላይ እንድንሆን ነው። ስለዚህ በቀላሉ መጀመሪያ እችን እህታችንን ያው ከሊመተል ኩፍር ነው፣ ከእስልምና የሚያስወጣ ቃል ነው የተናገረችው። በግልጽም ከእሷ ጋር ቀን ላይ በስልክ አውርቻለሁ። ሻሃዳዋን ማደስ እንደምትፈልግ ነገር ራኛለች። ቀጥታ ወደ እሱ እንሄድና ከዛ በኋላ የወንድማዊ የእህታዊ ምክራችሁን ከሻሃዳው በኋላ እንግዲህ ነጃትን የምናይበትን perspective ይለያል አሁን ላይ ከምናየው ነገር። ከዛ በኋላ የተወሰኑ ሀሳቦችን ሰጥተን ተመራርቀን ተሸላልመን አውፍ ተባብለን ደግሞ ሁላችንም በየፊናችን ዱዓ ተደራርገን እንለያያለን ብዬ አስባለሁ። ነጃት፣ ስለዚህ ቀጥታ ወደ ሻሃዳው እንሂድና የተሻሉ ወንድሞችም እህቶችም አሉ፣ ሀሳባቸውን ይሰጣሉ ማለት ነው።
ሙቤ comment ክፈትላቸው፣ comment ክፈትላቸው።
Comment ኡ ቢዘጋ ይሻላል። አሁን ሻሃዳዋን ተያዝ፣ ቆይ ሻሃዳው ተያዝና comment ኡን ከፍተዋለን። እስከዛ ድረስ ትንሽ ይቆይ።
ሻሃዳውን እንቀጥልና እንጨርስ፣ ከዛ ይከፈት ይሻላል። ስለዚህ ነጁ አሽሃዱ አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ።
ኸላስ ኢንሻአላህ እንግዲህ አላህ ይሰብት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ።
መታወቅ ያለበት ትልቁ ነገር
Comment ክፈቱ። አላሁ አክበር በሉ። ማሻአላህ።
እስከ ዛሬ እንግዲህ ያው ነው ለዚች ቃል ስንል ነው።
Comment ኡን ክፈቱላቸው። አሁን
ይሄ ቃል ላይ ደግሞ ያለው ነገር ማዕናው ከባድ ነው።
ቅድም አሲያ እንደተናገረችው በርካቶች በዘይት የተጠበሱበት፣ ሀገር ንብረታቸውን ጥለው የተሰደዱበት፣ ሐታ ነቢዩ ሙሐመዱ ዓለይሂ ሰላቱ ወሰላም ሁለት ጫማቸው በደም እስኪሞላ ድረስ ደማቸውን ያፈሰሱበት፣ በርካቶች ከቤታቸው ወጥተው ያልተመለሱበት፣ ቆዳቸውን የተገፈፉበት ነገር ነውና ሁሌ አእምሮች ላይ የሚመጣ ነገር አለ።
ምነወር mute አድርገው አንዴ።
ሰዎች እንደዚህ ነው ያሉኝ፣ ሰዎች እንደዚህ ነው ያሉኝ፣ ሰዎች ለሰው አይደለም እስልምናን የምንቀበለው። ሰው አማክረን ባልተቀበልነው ጉዳይ ለእያንዳንዱ ጉዳይ ሰዎችን አስተያየት አንፈልግም። ያንቺ ጌታ አላህ እንጂ ፉአድ አይደለም፣ አሲያ አይደለችም፣ መሐመድ ወንድሜ፣ ሙባረክ፣ ነወር፣ ሪማስ ወይም ሌላው አይደለም። ግልጽ ነው። ያንቺ ጌታ በአንቺ ጉዳይ የሚመለከተው አላሁ ሱብሓነሁ ወተዓላ። ስለዚህ አሁንም ጠንቀቅ በይ። ሚዲያ ላይ እስካለን ድረስ እንሰደባለን። ከዛም በዘለለ ብዙ ነገር ይደርስብናል። ከአላህ ሱብሓነሁ ወተዓላ የመጣ ነገር ነው ሊያሳስበን የሚገባው እንጂ የሰው ልጅ አሁን እንኳን ሻህዳ እያሽ አስመሳይ ውሸታም ሊልሽ ይችላል። አሁን አይኑ እንኳን እያየ ማለት ነው። ስለዚህ ያን አእምሮሽ ላይ አታምጪ። ከዚህ በኋላ የወንድምነት የመጨረሻ ምክሬ ለተወሰነ ጊዜ ኢማንሽ ላይ እስክጠነክሪ ስራሽን እየሰራሽ ከዚህ ሚዲያ ብትርቂ፣ ሐቂቃ ለተወሰነ ጊዜ ብትርቂ ጥሩ ነው። ምክንያቱም ትላንትና ከትላንት ወዲያ የነገርኩሽ አንድ ታሪክ አለ። 99 ሰው የገደለው ሰውዬ ታሪክ ማለት ነው። 100 ሰው ገደለ። ከመቶ በኋላ ሸኮ የመከረው ነገር ምንድን ነው? ወንጀሉን ስትሰራበት የነበርከውን አካባቢ ለቀህ ጥፋ ነው ያለው። ለምን አሁንም የሚሰድቡሽ ሰዎች ያሉት እዚህ ሚዲያ ላይ ነው። ስለዚህ አሁንም ይሰድቡሻል። አሁንም ራስሽን undertake ማድረግ ካልቻልሽ፣ ራስሽን መቆጣጠር ካልቻልሽ ተመልሰሽ ደግሞ comment ስበብ መሆን አይችልም። አላህ ዘንድ ቆመሽ comment ላይ ስለሰደቡኝ አንተን ካድኩ የሚባል ስበብ አይሰራም። ገብቶሻል? አይሰራም። ስለዚህ ከዛ በዘለለ ራስሽን ጠብቂ፣ በኢማንሽ ጽኚ፣ እጆችሽ ላይ ያሉ ነገሮችን ለማንበብ ሞክሪ። የተለያዩ ቴሌግራም የኢሞ group ኦች አሉ፣ ቁርአን የሚቀራበት ኢማንሽን የምታጠነክሪበት፣ እዛ ላይ focus አድርጊ። ከዛ ውጪ እንግዲህ ከዚህ ደቂቃ ጀምሮ የላኢላሃ ኢለላህ እህታችን ናት፣ እኛ ደግሞ ወንድሞቿ ነን። በዚህ ልክ እስላማዊ አደብና ስርዓትን በጠበቀ መንገድና ሁኔታ ምከሯት። የመጨረሻ መልእክቴ comment ላይ ላላችሁ በርካታ ሰዎች ነው። ዛሬ ነጃት ለብዙዎቻችን ማስተማሪያ ትሆናለች። በእኛ ንግግር በርካታ ሰው ይከፍራል፣ አላህን ይክዳል። በርካታ ሰው የነቢዩ ዓለይሂ ሰላቱ ወሰላም ጠላት ይሆናል። በርካታ ሰው የዲነል እስላምና የሙስሊሞች ጠላት ይሆናል። ይህ በእኛ ጽሁፍ ነው፣ በእኛ type ነው። ግልጽ ነው። በዚህ ጉዳይ እውነት አላህን ወደን ለአላህ ተቆርቁረን ከሆነ ለአላህ የሚቆረቆር ሰው አንድ ሰው ወደ ጀሀነም እንዳይሄድ ይጥራል እንጂ ከዲነል ኢስላም ጎዳና ለመውጣት አይጥርም። እሷን በመስደብ ውስጥ የሚገኝ ትርፍ ቢኖር የአላህ ቁጣ ብቻ ነው። እሷን በመስደብ ውስጥ የሚገኝ ብቸኛ ትርፍ የአላህን ቁጣ ነው የምናተርፈው። ግልጽ ነው። ስለዚህ እንደፈለገች መሆን ትችላለች፣ በእሷ ቀብር ፉአድ አይገባም። እንደፈለግኩ መሆን እችላለሁ፣ በእኔ ቀብር ማንም አይገባም። ከቻላችሁ ምከሩኝ። የኔም ያለሁበት መንገድ እናንተን መንገድ የሚያስት ከሆነ እራቁኝ ወይ ምከሩኝ። ከዚህ ውጪ መሰዳደብ ግን የዲናችን መስመር ስላልሆነ በእኛ ስድብ ብዙ ሰው ሙስሊም ተሳዳቢ ነው እየተባለ እስልምና እንዲጠላ ምክንያት እየሆንን ነውና ሲባቡል ሙስሊሙ ፊስቁን ወቂታሉሁ ኩፍርን ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊምን መስደብ የልብ በሽታ ነው። ወቂታሉሁ ኩፍር፣ ሙስሊምን መግደል ደግሞ ክህደት ነው። ስለዚህ የምትሳደቡ ሰዎች ለአላህ ምንም አትጠቅሙትም። እንኳን ለነጃ ለአላህ ምንም አትጠቅሙትም። ክብሩን ለማስጠበቅ ከሆነ አላህ ሰውን ስለሰደባችሁለት ከፍ የሚል ክብር የለውም። ግልጽ ነው። ስለዚህ እቺ ልጅ ኢንሻአላህ በአላህ ፍቃድ እንግዲህ አላህ ሽቶላት ተመልሳ ወደ እምነቷ መጥታለች። አላህ ልቦናዋን ያጽናላት። አላህ ቀጥተኛው መንገድ ይምራት፣ እኛንም ይምራን። ዛሬ ላይ ስላለን ሳይሆን ነገም ጭምር እስከ ሞታችን አፋፍ ድረስ ላኢላሃ ኢለላህ ከኛ አንደበት የማጠፋ በንግግርም በተግባርን አላህን ከሚያስከፉ ሰዎች እንዳንሆን ሁሌም ዱዓ ማድረግ አለብን። ነጃት እንግዲህ ያው እንወድሻለን። የላኢላሃ ኢለላህ እህታችን ነሽ፣ እኛም ወንድሞችሽ ነን። ችግሮች ካሉ መወያየት ይቻላል። ሀሳቦች ካሉሽ በአደብ መናገር ይቻላል። ሌላው የሂጃብሽን ጉዳይ አማና፣ የሰላትሽን ጉዳይ አማና። ተሻግረን የምንሄደው አላህ ዘንድ ነው። ቀብር የሚባል የብቸኝነት ቤት አለ። ሲራጥ የሚባል የብቸኝነት ጎዳና አለ። ጀነት ጀሃነም የሚባል ጉዳይ አለ። ከዛ ሁሉ አላሁ ሱብሓነሁ ወተዓላ ፊት ቆሞ የሚደመር የሚቀነስ ደቂቃ፣ ሰዓት፣ ዓመታት፣ ወራት አሉ።
እነዚህን እንግዲህ በየትኛው ሞራልና ድፍረት እሱ ፊት ቆመን ነገሮቻችንን እንደምናራምድ አላቅም። ሁላችንም ደካሞች ነን። ግልጽ ነው፣ ደካሞች ነን። ሚዲያ ላይ የወጣ ሰው ደግሞ በዚህ ዘመን ከሌላው ሰው ይለያል ወንጀሉ። አንድ ቪዲዮ ተሰርቶ 2 ሚሊዮን ሰው ባየው ቁጥር መልካም ነገር ከሆነ የ2 ሚሊዮን ሰዎችን አጅር እንደሚያገኝ ሁሉ መልካም ያልሆነ ነገርን ደግሞ ያሰራጨ የ2 ሚሊዮን ሰው ወንጀል ነው የሚሸከመው። ቀላል አይደለም ይሄ። እኔ በቀን ስንት አይነት ወንጀል እየሰራው እየዋልኩኝ ጭራሽ ሚዲያ ላይ ወጥቼ ወንጀል ሰርቼ ባየኝ ሰው ልክ ወንጀል ደግሞ እኔ መጽሐፍ ላይ ሲጻፍ ከባድ። ስለዚህ ይሄ ለእኔም ሚዲያ ላይም ላላችሁ ወንድሞች ምክሬ ነው። ራስሽን ጠብቂ፣ ራስሽን በእውቀት አንጪ። የሚሰድቡሽ ሰው ወንጀልሽን ጠርጎ ነው የሚሄደው። የምንሳደብም ሰዎች አላህ ሂዳያውን ይስጠን። አንደበቶቻችን መልካም የሚናገሩ ያድርገን። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር፣ አሊያም መናገሩ ኸይር ካልሆነ ዝም ይበል ነው ያሉት። ዝም ያለ ነጃ ወጣ ብለዋል። ዝም ያለ ነጃ ወጣ። ስለዚህ ዝምታችን ከብዙ ነገር ይጠብቀናል። መልካም ከተናገርኩኝ ከአላህ ነው፣ ከተሳሳትኩኝ ከነፍስያዬና ከሸይጣን ነው። አላህ እኔንም እናንተንም እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ አድርገን። በስተመጨረሻም እንዲህ እንደተሰበሰብን በአማረው የጀነት ፏፏቴ ከነቢያቶች፣ ከስዲቆች፣ ከሸሂዶች ጎን አላህ ይሰብስበን። ሰላሙላሂ አለይኩም ወራህመቱሁ ተዓላ ወበረካቱ።
ጀዛከላ ኸይር ፉአድ ወንድማችን። አሶ እዚህ ጋር የምትጨመሪው ነገር ካለ ተፈደሊ፣ ከሌለ እንሻላ ለታሜም አለ እንሻላ እድል እንሰጠዋለን።
እኔ ማለት የምፈልገው ምንድን ነው፣ ጀዛከላህ ኸይር ፉአድ በደንብ አድርጎ ነግሯታል። ቅድም የነገርኳት ነገር አለ። ጸበል ነይ እየተባልኩ ነው፣ እዛ ጋ ነይ እየተባልኩ ነው ያለችው ማለት ነው። ይሄንን አሁንም አስምሪበት እሺ ነጃት። ብዙ ነገሮች ወደ ጎንሽ ሊመጡ ይችላሉ። ብዙ ሰዎች ነይ ሊሉሽ ይችላሉ። አላህ ስብሓነሁ ወተዓላ ዲናዊ ነገር ሲሆን ተቆጥተን የምንናገርበት ቦታ አለ። ምክንያቱም ምድር ላይ ያለ ሰው ቢያምን ለአላህ ስብሓነሁ ወተዓላ ክብር የሚጨምረው ነገር የለም። ምድር ላይ ያለ ሰው በሙሉ ቢከፍር ደግሞ ከአላህ ስብሓነሁ ወተዓላ ሙልክ ላይ የሚጎል ነገር የለም። እኛ ነን ከጌታችን የምንፈልገው ከሱብሓነል ኻሊቅ። እሱ ከኛ ምንም አይፈልግም። የፈጠረ ልናመልከው ነው። ስናመልክ ደግሞ ጌታችንን ብዙ ሙሲባዎች ይመጣሉ፣ ብዙ ፈተናዎች ዙሪያሽ ላይ ይመጣሉ። ሁላችንም ጋር እዚህ ያለሽበት ቦታ ላይ ኸይር ነገር እማታይ ከሆነ ወደ ራስሽ መመለስ አለብሽ። ነጃት፣ አንድ ደግሞ እኔ የሰማሁት ከአንቺ ነገር አለ። እስር ቤት የነበርኩ ጊዜ ተሀጁድ እሰግዳለሁ፣ ቁርአን በጣም እቀራለሁ፣ ዚክር እዘክራለሁ ብለሻል። ልብ ብለሽ ስሚኝ ነጃት፣ እዚህ ውስጥ ላላችሁ በሙሉ አንድ ሰው ወደ አላህ ስብሓነሁ ወተዓላ ሲጠጋ በጣም መጥፎ ነገሮች ከሱ ይርቃሉ። በዛው ልክ ደግሞ ያ ኸይር ሲያደርገው የነበረውን ነገር ሲተው ኢብሊስ ይጠናወተዋል። ያንን ሰው ራሱን control ማድረግ የማይችልበት ደረጃ ይደርሳል። እነዛ ስታረጊያቸው የነበሩትን ነገሮች አንድ በአንድ ብለሽ ጀምሪ። አሁን alarm ሞልተሽ ሌይል ቆም ነበር ብለሻል። በሳምንት ቢያንስ 2 ቀን 3 ቀን አድርጊው ሌይል የምትቆሚውን። አንድ ቁርአን በየቀኑ የምትቀሪ ከሆነ በየቀኑ መቅራት እንኳን ባትችይ በ2 ቀን በ3 ቀን ቁርአንን ከፍተሽ ቁጭ ብለሽ ቅሪ። ለምን ያ በፊት ርቆሽ የነበረው ነገር ከአላህ ሱብሓነሁ ወተዓላ ቃል ስትርቂ በመላይካ ፋንታ ማን ይጠጋል? ኢብሊስ ይጠጋል። ኢብሊስ ደግሞ ሲጠጋ በነፍስም ውስጥ ይገባል። ገብቶሻል? ብዙ ድንበሮችን እንድታልፍ ያደርግሻል። አንቺን ብቻ አይደለም እስከ ራሴ ጭምር የማረገው ዒባዳ ካለ ያንን ዒባዳ ባጎደልኩ ሰዓት ያ እርቆኝ የነበረው ነገር power አግኝቶ ነው የሚመጣው ወደ እኔ ከመንገድ ለማሳት ማለት ነው። ነፍስያም አለች። ألا بذكر الله تطمئن القلوب ነው ያለው አላህ ስብሐነሁ ወተዓላ። ልብ መረጋጋትን አታገኝም አላህን ስብሐነሁ ወተዓላ በማስታወስ እንጂ። አንቺ አሁን ልብሽ ነው መረጋጋትን ያጣው። ያ ደግሞ በፊት የምታደርጊያቸው እስር ቤት በነበርሽ ጊዜ ኸይር ስራዎች ስለነበሩ እነሱን ትተሽ ሌላ ውስጥ ገብተሻል። አንቺ አላሁ ረቡል ዒዛ ይመልስሽ፣ ወደዛ ተመለሽ። ይሄ ትልቅ ምክር እዚህ ውስጥ ላሉት ሁሉ እስከ ራሴ ጭምር ለአንቺም ነው። እሺ ነጃት እንዳትረሺ ይሄንን። ለምን ውስጤ መረጋጋት አጣ የሚለውን ራስሽን መርምሪ። እሺ በፊት የማረጋቸው ነገሮች፣ የምትሰሪያቸው ነገሮች ነበሩ። ስለዚህ
ምነውር ወጥተህ ግባ።
ወደዛ ወደዛ ራስሽን ቀስ ብለሽ መልሺው።
Mic ያገባ ነው። ወጥተህ ግባ።
እኛም አንቺም ወንጀለኞች ነን። ሱብሓነሁ ወተዓላ ወንጀልን ሁሉ እምራለሁ ብሏል። ራህመቱን እንከጅላለን። ቅድም ተቆጥቼ የተናገርኩሽ ዲን መቀለጃ ስላልሆነ ነው። አንቺ በተናገርሽው ንግግር ብዙ ሰዎች የታመሙ ሰዎች ስላሉ ነው። ከነዛ